ሀብለ ሰረሰር ምን እንደሆነ ታውቃላችሁ? እሱ ሲጎዳ ምን ምን አይነት ጉዳት እንደሚያመጣ ታውቃላችሁ? ካላወቃችሁ በትክክለኛው ቦታ ላይ ትገኛላችሁ። ስለ ሀብለ ሰረሰር ጉዳት ማወቅ ያለባችሁ ነገር ሁሉ እነግራችኋለን። ምን እንደሆነ፣ ምን እንደሚያስከትለውና የተጎዱ ሰዎች እንዴት እንደሚረዱ እንዳስሳለን። እኔ እንደ ቀዶ ሐኪምነቴ ብዙ ሰዎች በሀብለ ሰረሰር ጉዳት ሲጎዱ የማየትና ብሎም የመርዳት እድሉ ነበረኝ። ዛሬ ደግሞ በተራዬ የዚህ አደጋ ተጎጂና የግል ታሪክ አካል በመሆኑ ከግል ሕይወት በተነሳ ማካፍላችሁ ነገር ይኖረኛል። ስለዚህ አብራችሁን ቆዩ። ሰላም ጤና ይስጥልኝ፣ እንደምናችሁ። እኔ ዶክተር ባህሩ ለገሰ እባላለሁ። የአጠቃላይ ቀዶ ጥገና ስፔሻሊስት ሐኪም የነበርኩ ሲሆን የሀብለ ሰረሰር ጉዳት ወይም የ spinal cord injury ተጠቂ ነኝ። ስለ ድምጽ በቅድሚያ ይቅርታ ጠይቃለሁ፣ ጉንፋን ስለያዘኝ ማለት ነው። መልካም ታገሱኛላችሁ። አሁን ወደ ነጥቡ እንመለሳለን። እሺ፣ ከመሰረታዊ ነገር እንጀምር። ሀብለ ሰረሰር ምንድን ነው? ሀብለ ሰረሰር ከማዕከላዊው የነርቭ ስርዓታችን አንዱ ክፍል ሲሆን ወሳኝ የሆኑ መልእክቶችን ከአንጎላችን ወደ ተቀረው የሰውነታችን ክፍል የሚያስተላልፍ እጅግ በጣም አስፈላጊ የነርቭ ስርዓታችን ሁነኛ ክፍል ነው። ዋና ስራውም እንቅስቃሴን፣ ስሜትንና ሌሎች የሰውነታችን ክፍሎች ውስጥ የሚሰሩ ስራዎችን የሚቆጣጠሩ መልእክቶችን እንዲተላለፉ ማስቻል ነው። ስለዚህ ሀብለ ሰረሰር ሲጎዳ ከተጎዳበት ክፍል ወደ ታች ያለው የሰውነታችን ክፍል በከፊል ወይም በሙሉ እንደ ጉዳቱ መጠን ስራው ይስተጓጎላል ወይም ይቆማል ማለት ነው። ይህም እንቅስቃሴን፣ ስሜትንና ሌሎች autonomic functions ወይም የ autonomic ስራዎች የሚባሉት በእኛ ቁጥጥር ውስጥ የሌሉ የሰውነታችን ስራዎችን ያካትታል። ለምሳሌ አተነፋፈስን፣ የፊኛና የአንጀት ስርዓትንም ሊያካትት ይችላል ማለት ነው። ታዲያ ይህ ሀብለ ሰረሰር ሲጎዳ ከተጎዳበት ክፍል መልስ ወደ ታች በሙሉ ወይም በከፊል ስራው ሊቆም ይችላል። ስራውም እንቅስቃሴን፣ ስሜትንና ቀደም ሲል የጠቀስኩትን autonomic function ብለን የምንጠራውን ስራ በሙሉ ያካተተ ሊሆን ይችላል ማለት ነው። ሁለት አይነት የሀብለ ሰረሰር ጉዳት አለ ተብሎ በሕክምናው ዓለም ይታሰባል። ሙሉ በሙሉ ወይም complete injury እና በከፊል ወይም partial ወይም incomplete spinal cord injury ተብሎ በሁለት ተከፍሎ እንመለከታለን። ሙሉ በሙሉ ወይም complete spinal cord injury የሚባለው እንቅስቃሴ ወይም ስሜት ሙሉ በሙሉ ከሌለ ከአደጋው ክልል ወደታች ማለት ነው complete spinal cord injury ተብሎ ይመደባል። Incomplete ወይም partial spinal cord injury ተብሎ በሕክምናው ዓለም የምንመደበው ስሜት ወይንም እንቅስቃሴ በከፊል ኖሮ ግን በከፊል ከሌለ በዚህ ምድብ ውስጥ እናገኛለን ማለት ነው። እነዚህን ሁለቱን የሀብለ ሰረሰር ጉዳት አይነቶችን ለይቶ ማወቁ ለታካሚ ወይንም ለተጎጂው እጅግም ይጠቅማል። ምክንያቱም ጥቅሙ complete spinal cord injury ከሆነ የምንጠብቀው ውጤትና incomplete spinal cord injury ከሆነ የምንጠብቀው ውጤት አንደኛ ይለያያል። የምልክቶቹም ክፋትና ወደፊት የምንጠብቀው ውጤትም በዚሁ ልክ ሊከፈል ይችላል ብሎ መውሰድ ይቻላል። እኔም እንደ ቀዶ ሐኪምነቴ ይህን ሀሳብ በጽንሰ ሀሳብ ደረጃ ከዚህ በፊት የማውቀው ነገር ቢሆንም አሁን እውነታውን እየኖርኩት ስለሆነ ልዩ እይታን ይሰጣል ብሎ መውሰድ ይቻላል። ታዲያ spinal cord injury ወይንም የሀብለ ሰረሰር ጉዳት በምን ሊመጣ ይችላል? ብዙ ምክንያቶች አሉን። በሁለት ምድብ ለይተን ማየት እንችላለን። አንደኛው አደጋ ነክ ምክንያቶች እና አደጋ ነክ ያልሆኑ ብሎ መክፈል ይቻላል። አደጋ ነክ ምክንያቶች የሚባሉት ለምሳሌ የመኪና አደጋ፣ የመውደቅ አደጋ፣ ለምሳሌ ግንባታ አካባቢ ሰዎች ከፎቅ ላይ ሊወድቁ ይችላሉ፣ ከማሽን ላይ ሊወድቁ ይችላሉ። ሌላ የስፖርት injury፣ ስፖርት እየሰሩ ሊወድቁ ሊጋጩ ይችላሉ። ከዚህም አደጋው ሊከሰት ይችላል። ሌላኛው ደግሞ በጥልና በብጥብጥ ጊዜ ሰዎች ሊጎዱ ይችላሉ። ስለዚህ እነዚህ አደጋ ነክ ምክንያቶች ናቸው በጥቅሉ እና ከነዚህ በአንደኛው ወይ በሌላኛው መንገድ ሰው የሀብለሰረሰር ጉዳት ተጠቂ ሊሆን ይችላል። ሁለተኛው ምድብ ደግሞ አደጋ ነክ ያልሆኑ ጉዳቶች ተብሎ የሚባሉ ናቸው። እነዚህም ሰዎች የአከርካሪ ወይንም የጀርባ አጥንት ወይንም ደግሞ የሀብለሰረሰር የራሱ እጢ ይህንን አደጋ ሊያመጣ ይችላል። ወይንም ደግሞ ኢንፌክሽን ሀብለሰረሰር ዙሪያ በሚሰበሰበው መግል ምክንያት ይህ አደጋ ሊከሰት ይችላል። አንዳንዴ ደግሞ እንደ ዲስክ መንሸራተት ያሉ degenerative disease ብለን በምንከፍለው ምድብ ውስጥ ደግሞ የሚወድቁ ህመሞች ይህን አደጋ ሊያመጡ ይችላሉ ማለት ነው። ስለዚህ በጥቅሉ spinal cord injury ወይንም የሀብለሰረሰር ጉዳት ድንገት በቅጽበት ዓይን ሊከሰት ይችላል። ልክ እንደኔ እኔ ለምሳሌ መኪና አደጋ ስለደረሰብኝ ምንም በማላውቀው ሁኔታ በድንገት ነበር እንደዚህ የሆንኩት። ሌሎች ደግሞ ወገኖቻችን ቀስ በቀስ በሚመጣ እንደ እጢ ባሉ፣ እንደ ዲስክ መንሸራተት ባሉ ደግሞ ህመሞች ተጎድተው ከጊዜ ሂደት በኋላ ደግሞ ሊጎዱ ይችላሉ። ስለዚህ አመጣጡ እንደየምክንያቱ ሊለያይ ይችላልና በዚህ ልክ መውሰዱ ተገቢ ነው። ለምሳሌ እኔን ብትወስዱ እኔ በአንድ ቅጽበት እግረኛው ቀዶ ሐኪም የነበርኩ ሲሆን በማላውቀው ደግሞ በዛች ቅጽበት በሌላ ዓለም የነቃውና ታካሚ ሆኛለሁ ማለት ነው። እነዚህን አደጋዎች እንደ ሐኪም ሙያቸውና ብሎም ደግሞ ተጎጂዎችን እረዳ የነበርኩ ሲሆን አሁን ደግሞ ተጎጂ ሆኜ ድርብ ገጽታ ያለውን ህይወት እየኖርኩ ነው ማለት ነው። ይህም ድርብ ገጽታ የአደጋውን አስከፊነት ሕክምናዊውን ጎን ብቻ ሳይሆን የስሜታዊውንና ስነ ልቦናዊውን ጫና ይበልጥ እንዲረዳና እንደዚህ አይነት ነገር ውስጥ የሚያልፉ ሰዎች ምን ያክል ከባድ ሁኔታ ውስጥ እንደሚያልፉ እየኖርኩት እንዲገነዘቡ አድርጎኛል ማለት ነው። ስለዚህ ውድ ተመልካቾቻችን፣ እንግዲህ እስካሁን የተወሰነ እውቀት እንደጨበጣችሁ ተስፋ አድርጋለሁ ስለ spinal cord injury ወይንም ስለ ሀብለ ሰረሰር ጉዳት። በአካባቢያችሁ የምታውቋቸው ቤት ዘመድ ወይንም በጎረቤት ወይም መንገድ የምታውቋቸው ሰዎች በዚህ ጉዳት የተጎዱ ብዙዎች እንደሚኖሩ አገነዘባለሁና በምን በምን እንደተጎዱና እንዴት እየተረዱ እንዴት ህይወትን እየገፉ እንደሆነ ከስር በአስተያየት መስጫ ቦታዎቻችን ላይ ተሰፍሮን እጠይቃለሁ። አሁን ደግሞ ወደ የ spinal cord injury ወይንም የሀብለ ሰረሰር ጉዳት ምልክቶች ምንድን ናቸው ወደሚለው ሀሳብ ነው የመጣ ነው። የሀብለ ሰረሰር ጉዳት ምልክቶች በአደጋ ጊዜና ያለ አደጋ ጊዜ የሚፈልጉት የጊዜ ፍጥነት ይለያያል። በአደጋ ጊዜ ከሆነ በጣም እጅግ በጣም ፈጣን ነው። በማታስተውሉት ቅጽበት ነው ሁሉ ነገር የሚከናወነው። ያለ አደጋ ደግሞ ከሆነ ቀስ በቀስ ቀስ በቀስ የተለያየ ምልክት ሊያሳይ ይችላል። ምልክቶቹ በባህሪያቸው በአይነታቸው እንደየሀብለ ሰረሰሩ ጉዳት level ወይንም ልክ አንገት ጋር ነው፣ በደረት ክፍል ላይ ነው፣ በወገባችን አካባቢ ነው ሀብለ ሰረሰሩ የተጎዳው፣ በመቀመጫችን አካባቢ ነው በሚለው በ level ይለያያል። ሁለተኛ ደግሞ መጠኑ ምን ያክል ከባድ ነው የሚለውን ምልክቱን ይወስናል ማለት ነው። በጥቅሉ ግን እንደዚህ ብሎ መደምደም ይቻላል። አንደኛው የእንቅስቃሴ አለመኖር ወይንም ከጉዳቱ ልክ ወደ ታች መስነፍ፣ የሰውነታችን መስነፍ። ሁለተኛው ስሜት ሙሉ በሙሉ ሊሆን ይችላል፣ በከፊል ሊሆን ይችላል፣ ከጉዳቱ ክፍል ወደ ታች አለመኖር። ሶስተኛው ህመም ጨርሶ አለመኖር ወይንም በተለያየ መጠን ሊገለጽ የሚችል ህመም ስሜት ሊኖር ይችላል። ከዛም ባለፈ የአተነፋፈሳችን ስርዓት አደጋ ውስጥ ሊወድቅ ይችላል። ሌሎች ደግሞ ከፊኛ ስርዓታችን ጋር ተያይዞ ደግሞ የሚመጡ ችግሮች ይኖራሉ። ስለዚህ በጥቅሉ እነዚህ የተወሰኑ ምልክቶች ናቸው። ግን እንደየግለሰቡ እንደየሚታመምበት ህመም አይነት በርትቶ ወይም ገኖ የሚወጣው ምልክት ሊለያይ ይችላል። ግን ከስሜት ጋር የሚያያዝ ወይንም ከእንቅስቃሴ ጋር የሚያያዝ ምልክት በአብዛኞቹ ሊገኝ ይችላል ብሎ መውሰድ ይቻላል። እንግዲህ እነዚህ ስሜቶች ሲያጋጥሙን በተለይ በአደጋም ሊሆን ይችላል፣ ያለ አደጋም እነዚህ ስሜቶች ወይ ምልክቶች ሲያጋጥሙን እጅግ በጣም የሚረብሽ ሊሆን ይችላል። በተለይ አደጋ ከሆነ የገጠመን ከአደጋው ስንነቃ ሰውነት ሰንፎ ልናገኝ እንችላለን፣ ስሜት ላይኖረው ይችላል። ይህ በጣም የሚረብሽና እውነታውን ለመቀበልም የተወሰነ ጊዜ ሊፈጅ ሁሉ የሚችል ከባድ ክስተት ሊሆን ይችላል። ያለ አደጋም ደግሞ ከሆነ ምልክቱ እየመጣ ያለው በእርግጥ እንደ አደጋው ፈጣንና ብዙ ነገር በአንድ ላይ ቀይር ይችላል። ስለዚህ ቀስ ብሎ የሚመጣ ስለሆነ እንደ አደጋ ጊዜው እጅግ በጣም የሚረብሽ ላይሆን ይችላል። ዞሮ ዞሮ ግን ምልክቱን አውቆ በጊዜ መድረስና የአደጋውን ልክ አውቆ ሕክምና እንደመፈለጉ ውጤት ይቀይራል። ቶሎ ሕክምናን የፈለገ ግለሰብ ውጤቱን በከፊልም ሆነ በሙሉ፣ ሙሉ በሙሉ እንኳን ባይሆን በከፊል ለመቀየር እድሉ ከፍ ያለ ነው። በተለይ early phase ወይንም የመጀመሪያዎቹ አደጋው በተከሰተ፣ ለምሳሌ በአደጋ ምክንያት ከሆነ አደጋው በተከሰተ ከዚያ ሰዓት ጀምሮ የሚደረገው እንክብካቤና ጥንቃቄ አደጋው አንደኛ እንዳይባባስ፣ ሁለተኛ ደግሞ የተከሰተው አደጋም ተገቢው ምላሽ በማግኘት ሰዎች independent የሆነ ህይወት መምራት እንዲችሉ ያስችላል ማለት ነው። አሁን ደግሞ የሀብለ ሰረሰር ጉዳት እንደደረሰብን ወይም እንዳለብን እንዴት ማወቅ እንችላለን ወደሚለው ሀሳብ እንመጣለን። ሀብለ ሰረሰር ጉዳት እንዳለብን ወይም እንደደረሰብን ማወቅ የምንችለው ዋናው መጀመሪያ ከምልክቶቹ ነው የምንጀምረው። የአደጋ ጊዜም ሆነ ያለ አደጋ ጊዜ ምልክቶቹ ከዚህ በፊት እኔ የጠቀስኳቸው በብዛት ስለሆኑ ተገቢ የጤና ባለሙያ ካያችሁ በኋላ እርግጠኛ እንኳን መሆን ባይቻል መጠርጠር ይቻላል። በተለይ አደጋ ደግሞ ጊዜ ከሆነ በጣም ይቀላል ማለት ነው። አብዛኞቹ ምልክቶች በአንድ ስለሆነ የሚመጡት ያን ያክል ከባድ አይሆንም። የአደጋውን መጠንና የደረሰበትን ልክ ወይንም level እኛ የምንለውን ለመለየት ብዙ ምርመራዎች ሊደረጉ ይችላሉ። በዋናነት MRI ነው ብዙ ጊዜ የሚታዘዘው። ከአጥንት ጋር ደግሞ የተያያዙ፣ ከአከርካሪ አጥንት ጉዳት ጋር ተያይዞ ያሉት መረጃዎችን ደግሞ ለማወቅ CT scan ብዙ ጊዜ እንፈልጋለን። ኤክስሬይ አለ። እነዚህ ሶስቱ ምርመራዎች ብዙ ጊዜ ሊያስፈልጉን ይችላሉ። በዋናነት ግን የሕክምናው የሚጀምረው ከአደጋው ሰዓት ጀምሮ ስለሆነ እነዚህ ምርመራዎች ገና ከተደረጉ በኋላ ነው ሕክምናው የሚጀምረው የሚል ነገር የለም። በአደጋ ጊዜ አደጋው የተፈጠረበት ሁኔታ ላይ የደረሰ ባለሙያ ወይንም ግለሰብ ነው ጥንቃቄ ማድረግ የሚጀምረው። እንዳለመታደል ነው እኛ የምኖርበት ዓለም፣ በተለይ የኛ ዓለም ሁሉ ነገር የተሟላ ካለመሆኑ ጋር ተያይዞ ይሄ ጥንቃቄ ወይም ይሄ care ትንሽ እየተጎዳ ይመስላል። ታካሚውን ከአንድ ቦታ ወደ ሌላ ቦታ ያደረጉት ማዛወር ወይም transportation ከደረሰብን አደጋ በላይ ሌላም ተጨማሪ አደጋ እንዳይመጣብን ከባድ ጥንቃቄ የሚያስፈልገው፣ በተለይ አደጋው የደረሰን ጊዜ የሚደርሱ ሰዎች የሚያደርጉት ነገር እጅግ በጣም ወሳኝ ነው ብሎ መውሰድ ይቻላል። እንግዲህ ይህ ሁሉ መንገድ እኔ ራሴ የመጣውና አሁንም እየሄድኩበት ያለው ሰው እንደመሆነ መጠን በአደጋውም ጊዜ የአደጋው ጊዜ የሚመጣውን ስሜት ወይም ምልክት በጥንቃቄ ተረድቶ ተገቢውን ምርመራ አድርጎ እነዚህ ከዚህ ቀደም የጠቀስኳቸውን ምርመራዎችን አድርጎ ተገቢ ውጤት ላይ ደርሶ ወደሚቀጥለው የሕክምና ጉዞ መሻገሩ እጅግ በጣም ወሳኝና ተገቢ ነው። ምክንያቱም የሕክምና እርዳታ በፈጠነ ቁጥር የሚመጣው ለውጥ በዛው ልክ ስለሆነ spinal cord injury ላይ ትልቁ ችግር በዘገየን ቁጥር ውጤት ላይ ትልቅ ተጽዕኖ ይፈጥራል እና ተመልካቾቻችንን የጤና ባለሙያዎችን ብትሆኑም ሆነ ሌሎቻችሁም ይሄ ግንዛቤ ኖሮን ሰዎች አደጋ ጊዜ ላይ በተለይ ራሳቸውን ላያውቁ ይችላሉ። በከፊል ደግሞ ሊያውቁ ይችላሉ። ራሳቸውን ሊያውቁም ይችላሉ ሙሉ በሙሉ። ግን ሰውነታቸው ከሰነፈ ወዲያው እንዲሁ አናነሳቸውም። ከባድ ጥንቃቄ የሚያስፈልገው በዚህ ጊዜ ነው። ዝም ብለን አናነሳቸው፣ ዝም ብለን አናገላብጣቸው፣ ዝም ብለን አንሸከማቸውም። ይህ በጣም ምክንያቱም እንዲሁ በተሸከምናቸውና ባገላበጥናቸውና ትራንስፖርት ባረግናቸው ቁጥር በከፊል ከሆነ አደጋው የደረሰው ሙሉ የመሆንና በከፊል ስሜት የነበረው ሰው፣ በከፊል እንቅስቃሴ የነበረው ሰው ሙሉ በሙሉ እንቅስቃሴውን ሊያጣ፣ ስሜት ሊያጣና አደጋው complete injury ወደሚለው ሊሻገር ይችላል። ያም ደግሞ ወደፊት በሚመጣው ውጤት ላይ ከባድ ተጽዕኖ ይፈጥራል ማለት ነው እና ስለዚህ እጅግ በጣም ጥንቃቄ ማድረግ አለብን። ተገቢ ባለሙያ መጥቶ እስኪያነሳው ድረስ መርዳት በምንችለው ልክ ወይንም ደግሞ ባለሙያ መድረስ የማይችልበት አካባቢ ከሆነ ሳናነቃንቅ ተጎጂውን ቀጥ አድርገን፣ ሶስት ሰው ነው ብዙውን ጊዜ የሚመከረው፣ ቀጥ አድርጎ ነው ወደ ትራንስፖርቱም ቢሆን ዝም ብሎ መተኛት ሳይሆን፣ ወስዶ ማስተኛት ሳይሆን ቀጥ ያለ ቦርድ፣ ስፖንጅ ነገር ምናምንም ሳይሆን ቀጥ ያለ ቦርድ ላይ አስተኝተን ካለበት ሶስት ሰው ምንም ሳይነቃነቅ አንስተን ቀጥ ያለ ቦርድ ላይ አስተኝተን በዛ ነው ትራንስፖርት እንድናደርግ የሚመከረው። ምክንያቱም ይሄ የሚመከረው ምክር ከደረሰበት አደጋ በላይ ትራንስፖርት ስናደርግ ታካሚውን የከፋ ጉዳት እንዳናደርስ ተፈርቶ ነው ማለት ነው። እና እንዳለመታደል ነው በሀገራችን ብዙ አደጋ አለ፣ ብዙ የመኪና አደጋ አለ፣ ሌሎች አደጋዎችም አሉ። ብዙ ሰዎች በየቤታቸው እየተሰቃዩ እንደሆነ እረዳለሁ። So ይሄ እውቀት ብዙ ሰው ጋር ቢደርስ ከአደጋው በኋላ ብዙ ሰዎችን ከከፋ ጉዳት ማትረፍ ይቻላል ብሎ መውሰድ ይቻላል። አሁን ደግሞ ወደ ሕክምና ይዘቱ እንመለሳለን። የሀብለ ሰረሰር ጉዳት ሕክምናው ምንድን ነው? ይህ ትልቅ ጥያቄ ነው። መልሱ ደግሞ ለአንድ ሰው አንድ አይነት ሕክምና የለም ነው። ሕክምና የሚወስነው እንደየአደጋው ልክና እንደየአደጋው level ወይንም severity፣ severity ማለት ክፋት፣ እንደ አደጋው ክፋት፣ እንደ አደጋው ልክ፣ ልክ ማለት አንገት ጋ ነው፣ ደረት ጋ ነው፣ ወገብ ጋ ነው የሚለውም ይወስናል። የአደጋው ልክና level ይወስናል ሕክምናውን።
ለሁሉም ሰው የሚመከረው በተለይ ከአደጋ ጋር ተያይዞ የሚመጣው የህብለሰረሰር ጉዳት ዋናው spine stabilization እኛ የምንለው። Spine stabilization ማለት ቅድም አሁን የነገርኳችሁ ነው። ልክ አደጋው መፈጠሩ ከተስተዋለና ሰው ተጎጂው ራሱን ማንቀሳቀስ ካልቻለ ወይንም ደግሞ ራሱን ማያውቅ ከሆነ ዝም ብለን አናነሳም። ባለሙያዎችም ካሉ አጥንቶ አዋቂ፣ ስለዚህ ጉዳት ወይም ስለዚህ አይነት አደጋ የሚያውቁት መሆን አለባቸው። ባለሙያም ሁሉ አንድ ላይሆን ስለሚችል ወይ በዚህ ጉዳይ ሰለጠነ ላይሆን ስለሚችል እንዲሁ አፈፍ አድርጎ መውሰድ ውጤቱ እጅግ በጣም የከፋ ነው የሚሆነው። እና ማንኛውም ራሱን ማያውቅ ወይም በከፊል ራሱን የሚያውቅ ወይ ራሱን የሚያውቅም ሆኖ ግን ሰውነቱ የማይታዘዝ ሰው በጥንቃቄ ነው ሶስት ሰው ቀጥ አድርጎ አንስቶ ደግሞ ቀጥ ያለ ቦርድ ላይ ነው የሚያስተኛው። ከዛም በኋላ ነው ወደ መኪናም ተሽከርካሪ ካለ እሱ ውስጥ ማስገባት ያለበት። ስለዚህ አንደኛው የመጀመሪያው ሕክምና የሚባለው spine stabilization ነው ማለት ነው። ይህ በጣም ሊሰመርበት የሚገባ ጉዳይ ነው። ከዛ ባለፈ ግን በዘለቄታዊነት የሚደረገው ሕክምና አሁንም ቅድም እንደነገርኳችሁ እንደ አደጋው ልክ ክፋትና ልክ ወይም level ይለያያል ማለት ነው። ቀዶ ሕክምና ሊያስፈልግ ይችላል። አጥንት ስብራት ካለ ሀብለ ሰረሰሩን ሳይሆን አከርካሪውን fix ማድረግ ወይንም ስብራት ካለ ማያያዝ ሊያስፈልግ ይችላል። ሀብለ ሰረሰሩ ብቻውን ከሆነ የተጎዳው በዘለቄታዊነት የሚደረገው ፊዚዮቴራፒ፣ ሌሎች occupational therapy፣ ብዙ አይነት ከፊዚዮቴራፒ ጋር የሚያያዙ የህክምና ዘዴዎች ይኖራሉ። አንድ ግን ቁልጭ ያለ እንደ ክኒን ግን የሚታዘዝ ወይንም ይህ ቀዶ ሕክምና ያድናል የሚባል ብቻ የሚታዘዝ ሕክምና አለመኖሩን ማወቁ ጥሩ ነው ብሎ መውሰድ ይቻላል። አሁን አሁን ላይ ተስፋ ሰጪ የሚባሉ ዘመናዊ ሕክምናዎች የሚባሉት ለሀብለ ሰረሰር ጉዳት አሉ። ለሁሉ ሰውም አይደለም የሚታዘዙት። ለምሳሌ እንደ stem cell therapy የሚባሉ አሉ። እኛም ደግሞ እየተረዳንበት ያለው የ epidural stimulation የሚባል ደግሞ ሕክምና አለ። ለሁሉም አይደለም የሚታዘዘው፣ ውጤቱም በሁሉም እኩል አይደለም። ለሁሉም ደግሞ ፍቱን ነው ተብሎም አይደለም የሚታዘዘው። ገና በሙከራ ደረጃ ያሉ ሕክምናዎች ናቸው። ብዙ ወደፊት ብዙ research የሚጠይቅ የሕክምና ዘርፍ ነው የ spinal cord injury ሕክምና። ከሁሉም ነገር በላይ ታሞ ከመማቀቅ አስቀድሞ መጠንቀቅ የሚለውን ከቻልን ማለት ነው። እንደኛ ያለ ደግሞ ድንገት ሲመጣ ምንም ማድረግ አይቻልም። በድንገት ደግሞ ካልሆነና በጥንቃቄ ጉድለት ደግሞ ከሆነ ሰው ሁሉ የሚያሽከረክረውን ከሆነ አሽከርካሪ ተጓዥም ከሆነ መንገደኛም ከሆነ መንገድ ሲሄድ ሁሉም የራሱን ድርሻ ተወጥቶ ከእንደዚህ አይነት አደጋ ራሱን መጠበቅ እጅጉን ጠቃሚ ነው ብሎ መውሰድ ይቻላል። ከ spinal cord injury ጋር መኖር ምን ይመስላል? Spinal cord injury ወይም የህብለሰረሰር ጉዳት ጋር አብሮ መኖር ምን ይመስላል ህይወት የሚለው ትልቅ ጥያቄ ነው። የሚለመድ ቶሎ የሚለመድ ህይወት አይደለም። ያው አደጋ የአደጋ ጥሩ የለም። ከዚህ በፊት እንደዚህ ነገር ብያለሁ መሰለኝ። የአደጋ ጥሩ የለም፣ ግን spinal cord injury በጣም አስቀያሚ አደጋ ነው። በጣም ሰፊ ሀሳቦች ሊነሱበት ይችላሉ። እንዴት ቪዲዮ በዛም ስራለን የምትሉ ከሆነ በሱ ላይ ቪዲዮ ቢሰራ የሚሻል ይመስለኛል። ከባድ ህይወት ነው፣ ከባድ ጉዞ ነው። ግን ያው የሰው ልጅ የማይለምዱት ነገር ስለሌለ እስካሁን እኛም እየተፏቀቅን፣ እየተቸገርን፣ እየወደቅን፣ እየተነሳን በእናንተ በደጋጎች ይዞ ባይነት እስካሁን ከፈጣሪ እርዳታ ጋር መጥተናል። ነገን ደግሞ በተስፋ እንጠብቃለን። መልካም ይሆናል ብለን እናምናለን። በጣም አስቸጋሪ ገጽታዎች አሉት። በራሱን የቻለ ትልቅ ሰፊ ሀሳብ ስለሆነ በሌላ ጊዜ ብንመለስበት ይሻላል። ስለዚህ እስካሁን የመጣችሁ እንደሆነ ዛሬ ከተማርነው ሀሳብ ብዙ ነገር እንደቀሰማችሁ እንደገበያችሁ ተስፋ አድርጋለሁ። ህይወት በአንዴ እንዴት ልትቀየር እንደምችል ከነም ህይወት የተማራችሁ ይመስለኛል። ዛሬ እንደፈለግን ወጥተን የምንገባው ነገር ቀላል እንዳይደለና ያለን የተሰጠን ነገር እንቁ ምን ያክል እንቁ እንደሆነ እንድታስተውሉና በአስተውሎት እንድትኖሩ ይህ እድል ይፈጥራል። የኛ እንደዚህ መሆን ለእናንተ ትልቅ ትምህርት ነው ብሎ መውሰድ ይቻላል። ሌላ ጎኑ ደግሞ ህይወት አትተነበይም። Life በጣም unpredictable ናት። ስለዚህ ነገ ምን እንደሚፈጠር ማናችን ስለማናቅ ዛሬን በወጉ እንኑራት የሚለውን ሀሳብም እዚህ መውሰድ ይቻላል። ስለዚህ አሁን ዛሬ የተማራችሁት ነገር፣ የገበያችሁት ነገር የጠቀማችሁ፣ ጥሩ መረጃ የሰጣችሁ ከሆነ ይህንን channel subscribe አድርጉ፣ share አድርጉ፣ like አድርጉ። በሚቀጥለው ጊዜ በተለየ እና በሌሎች ቪዲዮችን እንመለሳለን። ስለነበረን ጊዜ እናመሰግናለን። እግዚአብሔር ይስጥልኝ።